እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን ሚስት ካገባህ ሳይቀር እንደሷ ነው። ይሄ ድንቅ ታሪክ እንዳያመልጣችሁ፣ የትም እንዳትሄዱ። መጣሁ። ማጂ ይባላል። የማይወደውን ስራ እየሰራ ቤተሰቦቹን የሚደግፍ ወጣት ነው። ባለቤቱ ማንታ ትባላለች። ሁለቱ ጥንዶች በህይወት ሩጫ ምክንያት ለራሳቸው ጊዜ አግኝተው አያውቁም። እረ እንደውም ከተጋቡ በኋላ ማጂ የባለቤቱን እጅ እንኳን ነክቷት አያውቅም። እንደ ቤተሰብ የልብስ ስፌት ቢዝነሳቸው በመክሰሩ ምክንያት ወደ አያቱ ቤት ሄደው ለመኖር ይገደዳሉ። ማጂ በድህነት ውስጥ ቢኖርም ታላቅ ወንድሙ ጂግኑን ግን በቱጃሯ ባለቤቱ ምክንያት ተንደላቆ ነው የሚኖረው። አንድ ቀን ማጂን በጣም የሚንቀውና የልብስ ስፌት መሸጫ ባለቤት የሆነው አለቃው ለልጁ ሰርግ ከነ ቤተሰቡ ይጋብዘዋል። ከዛ ግን ባለቤቱ ማንታ ያለኝ አንድ ልብስ በጣም ሰፊ ነው ብላ ወደ ሰርጉ ላለመሄድ ትወስናለች። በዛው ቅጽበትም የልብስ ጥበበኛው ባሏ ልብሷን አስተካክሎላት አብረው ይሄዳሉ። በሰርጉ ላይ ግን አለቃውና ቤተሰቦቹ ፎቶ አብሯቸው መነሳትን ከመጠየፍ አንስቶ የበዛ ንቀታቸውን ያሳዩአቸዋል። ገፋ ሲልም ማጂ እንግዶቹን እንዲያስተናግድና ከዛም አልፎ እንደ ውሻ እየተወነ ታዳሚዎቹን እንዲያዝናና በአለቃው ታዞ በቤተሰቦቹ ፊት ያደርገዋል። ቤተሰቦቹም በጣም እንዳዋረዳቸው በንዴት ነግረውት በሀፍረት ሰርጉን ጥለው ይወጣሉ። እቤት ሲመለስም ባለቤቱ ማንታ ስራውን ትቶ በልብስ ጥበበኝነቱ ወደ በፊት ቢዝነሱ እንዲመለስ እንደምትፈልግ ትነግረዋለች። ማጂ ግን በድጋሚ እንከስራለን በማለት አይሆንም ይላታል። በነጋታውም የአለቃውን ልጅ የበዛ ንቀት መቋቋም አቅቶት ይደበድበውና በዛውም ስራውን ለቆ ይወጣል። ባለቤቱም ይህን ስትሰማ በጣም ትደሰታለች። ቤተሰቦቹ ግን በአባታቸው የጡረታ ገንዘብ ብቻ ስለሚተዳደሩ ይቃወሙታል። አንድ ቀን እናቱ በልብ ድካም ምክንያት ይወድቁና ሆስፒታል ይገባሉ። ከዛም የቀዶ ሕክምና ማድረግ ስላለባቸው ቅድመ ክፍያ እንዲከፍሉ ይነገራቸዋል። ማጂና ባለቤቱ ሆነው ብር ለማግኘት እየተንከራተቱ ባለበት ቅጽበትም ባለቤቱ እድሉን ተጠቅማ የሱቅ ኪራይ መክፈል ስለማንችል ለምን መንገድ ዳር ላይ የልብስ ስፌትህን አትጀምርም ትለዋለች። ማጂም ገንዘብ የማግኛ ምንም አማራጭ ስላልነበረው የባለቤቱን ምክር ተቀብሎ በነጋታው የልብስ ስፌት መኪናውን ይዞ ወደ ጎዳና ይወጣል። በመጀመሪያ የስራ ቀኑም ማንታ ምሳ ቋጥራ ይዛለት ትሄዳለች። አብራው እንድትበላ ጠይቋት እየበሉ እያሉም ከባሏ ጋር በአንድ ገበታ ለመጀመሪያ ጊዜ እየበሉ እንደሆነ አስባ በደስታ ታለቅሳለች። በነጋታው ማጂ እናቱ በድጋሚ እንደወደቁ ተነግሮት ወደ ሆስፒታል ይሄዳል። በዛም እናቱ ትንሽ ደህና ሲሆኑ ወደ ቀድሞ ስራው እንዲመለስ ይመክሩታል። ባለቤቱ ማንታ ግን የጀመሩትን ትንሽ ቢዝነስ ማሳደግ እንደሚችል ትከራከርለታለች። ታላቅ ወንድሙም ከከተማ ውጪ እንዲሰራ ሐሳብ ሲያቀርብለትም ቤተሰቡን ትቶ መሄድ እንደማይፈልግ ይነግረዋል። በዛው ቅጽበትም እናታቸው የሆስፒታሉን ሰፊ ልብስ ለመልበስ ሲቸገሩ ማንታ ታስተውላለች። ከዛም በልብስ ጠበብቱ ባለቤቷ በመተማመን ለእናቱ ሰፊና ሞቃት የሆነ ለሐኪሞችም ስራ የሚመች ልብስ መስራት ይጀምራሉ። ሌሊቱን ሙሉ በትጋት ሰርተው ካጠናቀቁ በኋላም ማክሲ ብለው ጥንዶቹ የሰየሙትን ልብስ ጠዋት ላይ እናቱን ያለብሷቸዋል። ውብና ቀለል ያለ መሆኑን የተመለከቱት ሌሎች ታካሚዎችም በፍጥነት እንዲሰራላቸው በሽሚያ ለጥንዶቹ ቀብድ መክፈል ይጀምራሉ። እነ ማጂም በ2 ቀን ውስጥ ለማጠናቀቅ ቃል በመግባት ስራ ሊጀምሩ ሲሉ የልብስ ስፌት ማሽኑን የማጂ አባት ለጎረቤት አከራይተው ይጠብቋቸዋል። ማጂ በእልህ ለማስመለስ ቢሞክርም ሳይሳካለት ይቀራል። ከዛም ከአንድ ጓደኛው ማሽኑን ለመበደር ሲሄድ የነፃ የስፌት ማሽን ማግኘት የሚፈልግ ከሆነ ከዚህ 40 ማይል ርቀት ላይ ችሎታውን በማስመስከር ብቻ መሸለም እንደሚችል ይጠቁመዋል። በዛው ቅጽበትም ጥንዶቹ ሳያንገራግሩ በአሮጌው ብስክሌታቸው ጉዟቸውን ይጀምራሉ። በመሃል ግን ማጂ ይወድቅና እግሩን ይጎዳል። ከዛ ግን በህመም ውስጥ ሆኖም እድሉ እንዳያመልጣቸው መንዳቱን ይቀጥላል። በቦታው እንደደረሱም ማንታ እሱ እግሩን ታክሞ እስኪመጣ ወረፋውን እንደምትጠብቅለት ነግራው በግድ ወደ ክሊኒክ እንዲሄድ ታደርጓለች።
እዛ እንደደረሰም የወረፋውን ብዛት ተመልክቶ ከዛም የውድድሩን ሰዓት መድረስ ሲያስበው በቅጽበት ታግሎ ራሱን ለማከም የሚያስፈልጉትን ነገሮች ይወስዳል። በሌላ በኩል የውድድሩ ሰዓት ደርሶ ማንታ በጭንቀት ውስጥ ሆና ወደ ውድድር ክፍሉ ትገባለች። የስፌት ችሎታ ስለሌላትም እየተርበተበተች ባሌን አዋረድኩት እያለች ባለበት ቅጽበትም ማጂ ደርሶ ለውድድሩ የታዘዘውን የትራስ ልብስ በዲዛይንና እግሩን ስላመመው ደግሞ ፔዳሉን በመንዳት እያገዘችው በተሰጠው ጊዜ ጨርሶ የነፃ የልብስ ስፌት ማሽኑን ወደ ቤታቸው ይዘው ይሄዳሉ። ከዛም በቀራቸው ምሽት የታዘዙትን ማክሲ ልብሶች አጠናቀው ለታካሚዎቹ በማስረከብ ለማጂ እናት ሕክምና የተጠየቀውን ገንዘብ ይከፍላሉ። ከሆስፒታሉ ጋር በታካሚዎቹ ስለተወደደላቸው ማክሲ ልብስ እንዲነጋገርላቸው ማጂ የእህቱን ባል ጉዱን ይጠራዋል። ከዛም የሆስፒታሉ ማናጀር ልብሱ ለሐኪሞች የስራ ፍጥነትም ጠቃሚ እንደሆነ ስላመኑበት በብዛት ተመርቶ እንዲቀርብላቸው እንደሚፈልጉ ለጉዱ ይገልጹለታል። ከዛም እነ ማጂን እሱ ከሚሰራበት ፕሪዲክሽን ፋብሪካ ጋር ስምምነት መፈጸም እንዳለባቸው ያሳምናቸዋል። በነጋታውም የማክሲ sample ኣቸውን ወደ ድርጅቱ ይዘው ይሄዳሉ። ከዛም በ3 ቀን ውስጥ 2000 ልብሶችን በጥሩ ዋጋ ለማምረት ተስማምተው ይመለሳሉ። ማንታ የጉዱ አኳኋን ጥሩ ስሜት ባይፈጥርባትም አሁን ባሉበት የኢኮኖሚ ደረጃ ግን ግዴታ ከድርጅቱ ጋር መስራት እንዳለባቸው አምናለች። በነጋታው በየዋህነት የራሳቸውን የልብስ ስፌት መኪና ወደ ድርጅቱ ይዘው ይሄዳሉ። ከዛ ግን ይቀበሏቸውና እንደ ተራ ሰራተኛ አምራች ክፍል ውስጥ ይከቷቸዋል። ይሁን ብለው ሊሰሩ ሲሉ ግን ማጂ የእነሱን ፈጠራ በሌላ ስም እያመረቱት እንደሆነ ያስተውላል። ከዛም በንዴት ጸብ ውስጥ ይገባና ትቶላቸው ይወጣል። ምሽት ላይ ጉዱ የራሱን ጥፋት ለመደበቅ ማጂ ላይ ጣቱን ሲቀስር ማጂ ንዴቱን መቆጣጠር ያቅተዋል። ከዛ ግን በቅጽበት ታላቅ ወንድሙ በጥፊ ይመታውና ሁሉም ተደናግጦ የቤተሰብ ምክክሩ በዝምታ ይበተናል። በነጋታውም ማንታ ነገሮችን ለማረጋጋት ማጂን ጉዱን ይቅርታ እንዲጠይቀው ስትመክረው ማጂ በጣም ይናደድና እስካሁን ላይሆን ምክርሽን ሁሉ ስቀበል ነበር። አሁን ቢያንስ በግፍ የተወሰደብንን የልብስ ስፌት መኪና ለማስመለስ ሞክሪ ይላታል። ከዛም ማንታ ወደ ድርጅቱ ሄዳ በተረጋጋ መንፈስ ንብረታቸውን እንዲመልሱላቸው ትጠይቃለች። እሺ ብለው ቀኑን ሙሉ ካስቀመጧት በኋላም መልስ ሳይሰጧት ይቀራሉ። ማጂ ቀኑን ሙሉ ስትጠፋበት ተጨንቆ ወደ አውቶቢስ ማቆሚያው ጋር ሲሄድም እያለቀሰች ያገኛታል። ከዛም ከዚህ በኋላ ጀግና እንዲሆንላት እንደምትፈልግና በራሳቸው የስኬት ስም የፕሪዲክሽን ድርጅቱን በልብስ ዲዛይን ውድድሩ ላይ ተሳትፈው ማሸነፍ እንዳለባቸው ሐሳቧን ትነግረዋለች። በፍርሃት ውስጥ መኖር የሰለቸው ማጂም ከፍርሃቱ ጀርባ ያለውን ለማየት በመጓጓት የባለቤቱን ተስፋ ይጋራታል። ከዛም ከቤተሰቡ ተደብቀው ለውድድሩ መዘጋጀት ይጀምራሉ። ለሰዎች ስራቸውን ማስተዋወቅና ለአንዲት ደግ ጎረቤታቸው ጠዋት ጠዋት ሻይ በማቅረብና የእሷን ማሽን በመጠቀም ለመጀመሪያው የውድድሩ መለያ የልብስ ዲዛይኖቻቸውን ይዘው ይቀርባሉ። ዳኞቹ የለመዷቸውን ትላልቅ ዲዛይነሮች ስላልሆኑ ግራ ሲጋቡም ማንታ ከዚህ በላይ ውብ የሆኑ ልብሶችን መስራት እንደሚችሉ አሳምናቸው ወደ ዋናው ውድድር ይቀላቀላሉ። ምሽት ላይ የማጂ ታላቅ ወንድም ከከተማ ውጪ በውሸት ዲፕሎማም ቢሆን ፋብሪካ ውስጥ ተቀጥሮ እንዲሰራ ሊመክረው ሲሞክር ማጂ ለመጨረሻ ጊዜ ልቡ የሚፈልገውን እንዲያደርግ እንዲፈቅዱለትና ከዛ ግን ካልተሳካለት ለቤተሰቡ ሲል አባቱ የፈለገውን ስራ ብቻ እንደሚሰራ ቃል ይገባላቸዋል። አባቱ በመስማማትም የአንድ ወር ጊዜ ብቻ ይሰጡታል። ከዛ ማንታ ባልተለመደ መልኩ የመንደራቸውን ሰዎች ለሞዴልነት ትመለምላቸዋለች። ትጋታቸውንና ህልማቸውን ያስተዋሉት የማጂ አባትም በሂደቱ ሁሉ ያግዟቸዋል። በውድድሩ ቀንም ጥንዶቹ የሰሯቸውን ልብሶች የማጂን እናትና አባትን ጨምረውና መንደርተኞቹን አስለብሰው ያቀርባሉ። ትዕይንቱም ውብ በሆኑ ልብሶች ደምቆ ያመሻል። ከዛ ግን ብዙ ልምድ ካላቸው ዲዛይነሮች ጋር በመወዳደራቸው የማሸነፍ እድላቸው ጠባብ እንደሆነ የተለያዩ አስተያየቶች ሲመጡ ማጂ ተስፋ በመቁረጥ በንዴት ወደ መንደራችን እንመለስ ይላል። ከዛ ግን ተሰብስበው አውቶቢስ እየጠበቁ እያለ ጓደኛው ይደውልለትና በቶሎ እንዲመለስ ይነግረዋል። ከውድድር ቦታው ሲደርስም አሸናፊ እንደሆነ ያበስረዋል። ከዛም ለጀመረው ትንሽ ቢዝነስ የሚሆን ሽልማት ከማግኘትም በላይ ከባለቤቱ ማንታ ጋር ሆነው በዓለም አቀፍ ደረጃ ታዋቂ ዲዛይነሮች ይሆናሉ። ቤተሰቦች፣ ሁሌም ቢሆን ከፍርሃታችን ጀርባ ድልና ስኬት አለ። ብርሃን ለጨለማ ቦታ የለውም። ከጨለምተኞች ጋር ብዙ አንቆይ፣ ተስፋችንን ያጠፉታል። እንደተለመደው አስተያየታችሁን comment ላይ እጠብቃለሁ። እወዳችኋለሁ። Peace.